ቤተሰብ፣ ዛሬም በርከት ያለ ነገር ይዤ መጥቻለሁ። በመጀመሪያ ግን ሁላችንም የሚያሳስበንና ያስጨነቀን የሩታ ነገር ነው እና በስልክ እንደተነገረ ከሆነ ሩታ አሁን ያለችበት ሁኔታ በጣም ደህና ናት። ለተጨነቃችሁና ልክ እንደኔ እንቅልፍ አታችሁ ላደራችሁ ሰዎች አሁን ያለችበት ሁኔታ ደህና ናት ብለዋልና አትጨነቁ። በቪዲዮ ደግሞ ትመጣላችኋለች፣ እናንተም በአካል ታያታላችሁ ቪዲዮ ላይ። ሲቀጥል ደግሞ በዚህ ሰዓት እኔ እንደ ሩታ የሚያሳዝነኝና የሚያስጨንቀኝ ሰው የለም፣ እውነቱን ስነግራችሁ ማለት ነው። ሁሉም በራሱ ዓለም የተጠመደ ነው እና እነ ኤፊና እነ ቤዛ በራሳቸው ዓለም አይስክሬም እየበሉ ነው እንግዲህ ዛሬ ከች የሚሉትኝ። ሲቀጥል ደግሞ ሀይሚ ጋር ስመጣላችሁ ትናንትም እንዳያችሁትኝ ከብሩኬ ጋር ነበረች፣ ዛሬም ከብሩኬ ጋራ ቪዲዮ ትለቃለች ማለት ነው። እና በአሁኑ ሰዓት እኔ የሚያስጨንቀኝ የምታሳስበኝ ሰው ቢኖር ሩታና ሩታ ብቻ ናት። በጣም ነው ያሳዘነችኝ እውነት ለመናገር። እና እንግዲህ ወደ ከፍተኛ ሆስፒታል ወይንም ክሊኒክ ትገባለች፣ በጣም ታማለች እያላችሁ ቪዲዮ የምትሰሩ ሰዎች ጤነኛ ናችሁ? የባሰ ቤተሰብን ለማጨናነቅ ነው ወይንስ ደግሞ ምን አስባችሁ ነው? እሷ ድንገት ያው ልብሱን አላልቆ ስታየው ሴት ልጅ እንግዲህ የሚመጣባት ሊደፍረኝ ነው የሚል እንትን ነው እና የሚመጣባት አሚሮዋ ላይ በዛ ሰዓት ደንግጣ ወደቀች። ሆስፒታል ገባች። አነስ ያለ ሆስፒታል ነው በእርግጥ ክሊኒክ ነው። ነገር ግን እንግዲህ ደህና ናት፣ ዶክተሩም እንደተናገረው ደህና ናት ብሏል። አሁንም እኔ በስልክ እንደሰማሁት ደህና ነች እና ሁላችሁም የተጨነቃችሁ ልክ እንደኔ እንቅልፋችሁን አታችሁ ያደራችሁ ሰዎች አሁን ያለችበት ሁኔታ ደህና ናትኝና ቪዲዮ ደግሞ ስትመጣ የበለጠ እንረጋጋለን። ተረጋጉ እሺ ቤተሰቦቼ። እና እንደ ሩታ እውነት ለመናገር የሚያሳዝነኝ የለም። እውነት አብርሽ ከዚህ በኋላ prank አረጋለሁ ብትል ከኛ ነው ጥሉ የሚሆነው። ምክንያቱም እዚህ ጋር እሷ prank ሳይሆን የሚያስፈልጋት እንክብካቤ ነው ከሚባለው በላይና አንተ የራስን ስራ ለማካሄድ ወይንም ደግሞ ዩቲዩብ ላይ fun ለማድረግ የምሰራቸው ስራ እሷን የሚጎዳ ከሆነ ቢቀርብ ነው የሚሻለው። ቅድሚያ ለእሷ ስጥ። በእያንዳንዱ ሰዓት ላይ አንተ ብዙ ጊዜ ቃል ኪዳን ገብታላታል። አይከፋሽም፣ አታለቅሽም፣ እኔ ከጎንሽ እያለሁ ከዓይንሽ እንባ ሲወርድ ማየት አልፈልግም ብዙ ነገር ብለሃታል። እና አሁን በዚህ ሰዓት አንተ ከጎኗ ካልሆነ ማነው ከጎኗ ሊሆን የሚችለው? ማንም አይሆንም። እና ሁሉም በራሱ ዓለም ነው። እንግዲህ ኤፍሬምና ፒዛ ራሱ ሩታ እንደዛ ሆና ታማ እነሱ ዛሬ በአይስክሬም አይስክሬም እየበሉ ይመጣሉና በጣም ነው የገረመኝ እውነት ለመናገር ከሚባለው በላይ ማለት ነው። ሀይሚና ብሩኬም ዛሬ በሚገርም ቪዲዮ ይመጣሉ። በነገራችን ላይ ፍቅሩ እንደ አዲስ ታድሶ አዲስ አበባ ሸገር ላይ ማለት ነው በጣም በሚገርም ሁኔታ እየተቀጣጠለ ነው። ቤተሰቦች ለምን ብትሉ ትናንት አይታችሁ ከሆነ በጣም ሲጨቃጨቁ ሙቤ ምን እንደተናገረ ሰምታችኋል። እና ሙቤ የዋሁ ሰው ሲጨቃጨቅ የፍቅር ነው ወይ የጥላቻ ነው፣ ነገር ግን የፍቅር ነው ብሏል። እና እውነት ነው። ሰው የሚጨቃጨቅ ከሆነ የተለያየ ነገሮችን የሚያሳይ ከሆነ የፍቅር ነው። እና እንግዲህ ሸገር ከመጡ ጀምሮ አልተገናኙም ነበረ። የተወሰነ prank ለማድረግ ሀይሚን ተሞክሯል። ግን ይበልጥ ደግሞ ሙቤን ነው prank ያደረጉትኝና በጣም ነው ያሳዘነኝና ሀይሚና ብሩኬ ትምህርት ቤት እስከሚከፈት ድረስ ከዚህ በኋላ አብረው ነው ቪዲዮ የሚሰሩት ማለት ነው። በሚገርማችሁ ነገር አሁን ያየሁትን ማመን ራሱ ነው ያቃተኝ፣ አብረው እያሉ ማለት ነው። በውስጥ የተላከ ፎቶ አለ፣ ባወጣው ደስ ይለኝ ነበር፣ ግን አንዳንድ ጊዜ ደግሞ ሚስጥር መጠበቅ ራሱ መልካም ነው። ለምን አሁን ይህን ፎቶ ባወጣው ቀጣይ ላይ ድጋሚ ፎቶ ላይላክልኝ ስለሚችል ለራሴ ለያዘውና ግን ቤተሰቦች ሀይሚና ብሩኬ ጋር ያለውን ነገር ልነግራችሁ አልችልም። የሚገርም ሁኔታ ላይ ነው ያሉትኝና ትናንትና የሚያምር ጊዜ ነበር ያሳለፉትኝ። በጣም ናፍቀኛል፣ ስልኬን ዘግተህብኛል ምናምን እያለች ነበረ ሀይሚ ራሱ፣ ብሩኬም ተመሳሳይ። እናንተ ብቻ ቪዲዮ ላይ የፍቅር አይን እያሳያችሁ ለኛ እናንተ ውስጥ ውስጡን ኮምኩሙሽ፣ እኔ ምንም ችግር የለብኝም። ግን ለሚወዷቸው ሰዎች ይፋ አድርጉትኝ፣ ይፋ አድርጉትኝ። ድብብቆሽ በዛ ብትደብቁትም ለእኔ ያልተደበቀልኝም ችግር የለውም። እና ለማንም ቤተሰቦቼ የትናንቱ የሚገርም ጊዜ ያሳልፈዋል፣ ዛሬም ደግሞ የሚገርም ጊዜ ያሳልፋሉ ማለት ነው። ቀጣይም አብረው ብዙ ቪዲዮ ይሰራሉ። ሌላው ደግሞ ለሶስተኛ ጊዜ ቪዲዮ ሲሰሩ እቤቱ ብሩኬ ጋር ምግብ ሰርቶ ሀይሜን ይጋብዛታል ቤተሰብ እና ደስ ብሎኛል እውነት ለመናገር። ግን ሩታንም አትርሷት እስኪ እናንተ የራሳችሁ ዓለም በራሳችሁ ህይወት ላይ እየኖራችሁ የመጀመሪያዋን ሩታዬን አትርሱብኝ። ዛሬ እንዲያውም እና አብርሽ ጋር ቪዲዮ ሲለቀቅ ሁላችሁም ተሰብስባችሁ እነ ማርኪ እነ ብሩኬ እናቴ እንዳላችኋት ሁሉ፣ አብርሽ አባቴ ሩታ እናቴ እንዳላችሁ ሁሉ ተሰብስባችሁ አብራችሁ ነበር ቪዲዮ ስለቁ ማየት የምፈልገው። ነገር ግን ቤተሰብ እንደዛ ሳይሆን ሁሉም በራሱ ዓለም ላይ እየተጠመደ ነው። ለማንም የመቻችሁኝ። ቀጣይ ስመጣላችሁ ማርኪ እንግዲህ እናቴ ናፈቀች ብሎ ቡታጅራ ገብቷል። በእርግጥ እናት ያላችሁ ረጅም እድሜ ያቆይላችሁ። እናት በማንኛውም ሰዓት ትናፍቃለች። እድሜዋ ያርዝምላችሁ እናት ያላችሁ ሰዎች ማለት ነው። እና surprise አድርጓታል። የሚገርም የአበሻ ቀሚስ ነው ይዞላት ሄደው፣ እሷም በእንባ እያለቀሰች ማለት ነው። የምር ስመርቀው እያለቀሰች ነበር በደስታ። እኔም አባቴን ለማስደሰት ብዙ ጊዜ ጥር ነበረና አንተም እኔን ለማስደሰት የሞከርከው ነገር በጣም ደስ ይላል። ቀጣይ ደግሞ የአንተም ልጆች አንተን ያስደስቱ ብላ መርቀዋለች። በነገራችን ላይ አንድ ሰው ካልሄደ ካልሞተ ጥቅምና ጉዳቱ አይታወቅም እና ማርኬም አሁን ወጣ ስላለ ነው እናቱ ናፍቀው ተመልሶ እየመጣው። እንደዚህ ሲሆን ደግሞ በጣም ደስ ይላል። በተለይ ደግሞ ለእናታችሁ ክብር፣ ቦታ፣ እንክብካቤ ስጡ። ቤተሰብ በማንኛውም ሁኔታ ላይ ብትሆኑ ማለት ነው ለእናቶቻችሁም ለአባቶቻችሁም ማለት ራቅ ስትሉ ወይ ደግሞ ከእናንተ ራቅ ሲሏችሁ ነው ጥቅምና ጉዳታቸውን የምታውቁት። ያን ጊዜ ደግሞ ብትጸጸቱ ከየትም እንዴትም ብላችሁ ስለማታመጧቸው አሁን በህይወት ያሉላችሁ ሰዎች እናቶቻችሁን ተንከባከቡ ነው ማለት እንፈልገው። ቀጣይ ወደ ሄሉ ጋር ስመጣላችሁ ቤተሰቦች ዛሬ እንደነገርኳችሁ በርከት ያለ ነገር ነው የመጣሁት። በአንድ ቪዲዮ ጠቅለል ላድርገው ብዬ ነውና ሄሉዬ እንግዲህ ትናንትና ተከስታ በቻናሏ ላይ እኔ ጠንካራ አይደለሁም፣ ጠንካራ ስላልሆንኩ ነው እንደዚህ ልፍስፍስ ያልኩት ብላለች። እና ሌላ ደግሞ ደጋግማ ሄሉዬ እኔ ግራ ያጋባሽ ነገር ዊናን ሰደባችሁብኝ፣ ዊናን እንደዚህ አደረጋችሁት፣ ዊና ለመሰደቡም እንደዚህ ለመደረጉም ወይንም ደግሞ እንደዚህ ሰው እንዲናገረውም ያደረግሽው አንቺ ነሽ እኮ ሌላ ሰው አይደለም። አንቺን በጣም የሚወዱ ሰዎች አንቺ ሲከፋሽ ማየት ስለማይፈልጉ ብቻ ነው እንጂ ዊናን የተናገሩትኝ። በራሷ ጊዜ ትምጣ ማለት አንተ አታስገድዳት፣ ለምንድን ነው እንደዚህ የምታስከፋት ብለው ዊናን የተናገሩት አንቺን ስለሚወዱሽ እንጂ ዊናን መናገር ፈልገው አይደለም። እና በጣም ደጋግመሽ ብዙ ቪዲዮ ላይ በቃ ወንድሜን እንደዚህ ያደረጋችሁት፣ ወንድሜ ሰደባችሁት ከምትይ መጀመሪያ ዊና ቻናል ሲከፍት ለአንቺ አስቦልሽ ነው። በቃ እንድታድጊ ትልቅ ደረጃ እንድትደርሺ ከሁሉም እኩል እንድትሆኚ አስቦ ነው፣ የበታችነት ስሜት እንዳይሰማሽ ብሎ እንጂ ሌላ ነገር ብሎ አይደለም። አንቺም በጣም ተናደሽ ጓ ስትይበት፣ ሌላው ደግሞ አንቺን ስለሚወድ ለአንቺ ብሎ ተናገረው እንጂ ሌላ ነገር አይደለም። እና እዚህ ጋር ጥፋቱ comment የሚሰጡ ሰዎች ጋር አይመስለኝም። በማንኛውም ሁኔታ አንቺ ጋም ጥፋት አለ። በዛ ሰዓት ቻናል ከፍቼልሻለሁ ካለች ተረጋግተሽ አመሰግናለሁ ወንድሜ፣ ግን እኔ አሁን መስራት አልችልም፣ መስራት አልፈልግም ማለት እየቻልሽ እንደዚህ ያህል ጓግም ማለት አይጠበቅብሽም ነበርና በጣም ደጋገምሽ። ወንድሜን ሰደባችሁ፣ ወንድሜን ከፍ ዝቅ አረጋችሁ፣ ወንድሜን አስከፋችሁ፣ አስለቀሳችሁ። እንደ እኛ አይደለን የሚያስለቀስን ወይንም ደግሞ commenter ኦች አይደሉም። በእርግጥ እኔ ምንም ነገር አልናገርም፣ ከመናገርም እቆጠባለሁ። ለምን የሰውን ሀሳብ ስሜት ማወቅ ስለማልችል ማለት ነው። እኔ የራሴን ስሜት እንዲህ የሰውን ስሜት አላውቅም። እና ግን አንቺ በጣም አብዝተሽዋል። ለማንም ተረጋጊ ሄሉዬ። ቤተሰብ ሰላማችሁ ይብዛ። Bye bye።